ብሩኬ ግን አይደለም።
እኛው አታንቀሳቅሰው።
እሺ፣ በዚህ ላይ ተገፍ ተገፍ።
ማይኩን በዚህ ያዘው። ወይኔ ወይኔ፣ አዎ ቀስ በል።
እና ከሀይሚ ጋር ተለይተ እሄዳለሁ፣ ከዚህ በኋላ መቆየት አልፈልግም ምናምን የምትለው ነገር እኔ ለአንተ ብዬ አንድ የሁሉ መስዋዕትነት
ፎቶ ይዘህ እኔ ብሩኬ የሰፈሬ ልጅ ነበር።
ወይኔ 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 ወይኔ፣ ቀደደ ፎቶአቸውን።
ከነሱ ፎቶ ይዘህ እንዳትዞር፣ በቃ እንዳትነካቸው፣ በቃ ከነሱ ጋር አቁም።
የለኝም ሀገር።
እኔ ምንክ ነኝ? እኔ ምንክ ነኝ? እንዴት ወገን የለኝም? እንዴት እኔ ምንክ ነኝ?
እኔ ለስምንት ለስምንት እኔ ለሰባ በባጃጅ ታጅባችሁ መጣችሁ አይደለ?
እኔ እስኪ ና እኔን አውራኝ። ስሜት አታርገኝ።
እኔ ግን ወደ ዘር ይቀየራል፣ ወደ ጎሳ ይቀየራል ብዬ ነው ጦርነቱ እንጂ እኔ ዘመዶቼን ባመጣ ማለት ነው በቃ ማይሆን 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 የጎሳ family እንግዲህ ያው የመልስ ምት ለመስጠት ቃል ገብተውልኛል። ፋይቀን አይደል ልጆቹን ለመምታት
እበትነዋለሁ። እንደዚህ በሳንጃ ቂጡን ነው የምወጋለት።
ቂጡን አይደለም አከርካሪው ነው
እንደዚህ እንደ ውሻ እንደዚህ አንጠልጥሎ እንዴት ነው ማድረግ?
በእግሩ መጥቶ በንብርክኩ እንዴት አድርግልኝ። ይሄ ልጅ ጥቁር ልጅ ነው።
ለምን ጠይም ለምን አውሪያው
ጥቁር ልጅ ነው። በጣም ነው የጎዳኝ። ሆዴ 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 ውስጡ ውስጡ መጥቶኛል። በቴስት ውስጡ ሆዴ ውስጡ የለ አንጀቴ ጋር ደርሶ ቦክሱ ማለት ነው።
እንደዚህ አንጀቱን እንደዚህ ሆድን ነው ያመጣው።
እኔ እሱ ጋር እኔ በጣም ይኸውልህ ልቤን ሁሉ ነገሬን ነው እንደ ብርድ ነው የተሰኩብኝ።
እኔ ተደግፈው አይዞኝ።
ለአራት ለስድስት ለስምንት ነው የተሰኩብኝ።
የሐኪም ማስረጃ ነው ያስከው።
ለስምንት ነው የተሰኩብኝ።
ቤተሰብ አሁንም በእነሱ ምክንያት እየደበደበ ፎቶ ይዟል። የእነሱ ፎቶ ምን ያደርግልሃል? በእነሱ ምክንያት እጅግ
በእናትህ እኔ እነሱ ከነሱ ይኸው እኔ ሁለቱ እንዲለያዩ አልፈልግም። ቤተሰብ እንዳነካቸው ፋይቀ እንዳነካቸው እነሱን አንተ እኔ በእነሱ የተነሳ ማለት ነው በእነሱ የተነሳ ምንም ምንም እሆናለሁ፣ እሞታለሁ።
አሁንም በእነሱ ምክንያት እየደበደበ ፎቶ ለምንድን ነው የምትይዘው? ውድ ቤተሰቦች ናቲ ግሪስ ቤተሰቦች እንዴት ናችሁ? ነው ያለውላችሁ። ሰላማችሁ ብዝት ይበል። ያው ከናቲ ጋር ታርቀን ብዙ ነገር ሰላማችንን አውርደን በአዲስ ስራ መተናል። አብረን ብዙ ስራዎች እንድንሰራ ተነጋግረናል እና ዛሬም ያው ትንሽ ደውዬለት ነው እየመጣ ነው። ችግር ተፈጥሯል መሰለኝ እንጂ አላወቅኩም። እና ማለት ነው ፋሚሊያን ተኝቻለሁ ምናምን ብሎኝ እስኪ አሁን እደውልለታለሁ። እና ውድ ቤተሰቦች እናንተ እንዴት ናችሁ? ነው ያለሁላችሁ። ሰላማችሁ ብዝት ይበል። እኔ ፈጣሪ ይመስገን አለሁላችሁ። እና ጋር እስኪ እደውልለታለሁ። ቤተሰብ ተኝቻለሁ ብሎኛል መሰለኝ፣ ደውልለት።
ስንቄ ነው ትዝታ።
ወይዬ ናቲ እንዴት ነሽ? አለሁልሽ አባቴ። ቆየ እኮ አመጣም። አዎ እዛው ነኝ። ቪዲዮ እየቀረስኩ ነው። ተኝቻለሁ ምናምን ብለኝ ነበርኩ። ቶሎ ና፣ እየጠበቅኩ ነው። እሺ አባቴ። እና ተነስቷል። ውድ ቤተሰቦች ይመጣል ናቲ እና የሆነ ተኝቷ መሰለኝ ድምፁ የደበረው ይመስላል። ምን እንደሆነ ያላቅም ብቻ። እና ውድ ቤተሰቦች እስኪ እንጠብቀዋለን፣ ትንሽ እንጠብቀዋለን፣ ናቲን እንጠብቀዋለን። እስከዛ እንትን በሉልኝ እና ውድ family ናቲ መጥቷል። ወይኔ ምን ሆነ ነው?
በእናትህ እኔ ዛሬ በቃ የሮዛ ወንድም ነው እንደዚህ ያስደበደበኝ።
ምንድን ነው? ምንድን ነው? ምን ሆነ?
ለስምንት ነው የደበደበኝ።
የሮዛ ወንድም ማለት ምንድን ነው? ማን ነው የሮዛ ወንድም?
ዩቲዩብ ላይ ያለች የሮዛ የምትባል ልጅ።
እሺ ማን ነው? ምን ሆነ ነው? ምን ለምንድን ነው የመታህ?
ጥቁር ልጅ ነው። ጥቁር ልጅ ለስምንት ነው የደበደበኝ። ቤተሰብ
ለስምንት መች?
ቶ በእናትህ መች ትላለህ እንዴ ያለ
ወይኔ ተጎድተሃል እኮ እንዳለ ደም ነው።
ደም በደም እንዳለ ወጌሻ ቤት 8000 ብር ነው የወጣሁት።
ታክመሃል? እሺ
በቃ አይቀር
እንግዲህ ቤተሰቦች ወይኔ ወይኔ፣ ለዛ ነበር ድምጽ በጣም እንትን ያለው።
አዎ በቃ ምንም ማድረግ አልችልም። እኔ የሮዛ እኔ ለቡርኬና ለሃይሚ በምሟገትበት ሁሉ ነገር በማድረግበት ሰዓት የሮዛ ወንድም ጠብቆ በሰፈር ላይ ሲሄድ ለስድስት ነው የተደበደበው።
ታውቀዋለሽ ልጁ?
አዎ አውቀዋለሁ።
የት ነው ያለው?
ቪዲዮ አለ፣ ካሜራ ካሜራ ደቅነ ነበር
እጣለሁ አለው። አለ ቪዲዮ አለ። ቤተሰቦች እያናገርኳቸው ነበር። እስኪ ንገራቸው ለቤተሰቦች። ወይኔ ወይኔ
ስጠኝ ማይኩን ልንገራችሁ። ሰላም ሰላም ቤተሰብ፣ የጨረቃ family ዎች፣ የግሪስ family ዎች እንዴት ናችሁ? ያው እንግዲህ እንደምታዩት እኔ ለሃይሚና ለቡርኬ ያ ሁሉ መስዋዕትነት አብረው እንዲሆኑ እንዲታረቁ እኔ የሁሉ ነገር ባረኩበት ሮዛ አርፈሽ ቁጭ ባልኩበት የሮዛ ወንድሞች የሰፈሯ ልጆች በባጃጅ ሲሄድ ጠብቀው አግተውኝ ለስድስት ነው የደበደቡ። ለስድስት።
ታውቀዋለህ ልጁን?
እኔ አውቀዋለሁ፣ ሰፈሩን አውቀዋለሁ።
እንሄዳለን አብረን።
በቃ ቤተሰብ እኔ
ባጃጅ ጋር ደውለን የትም ቦታ ደውለን እንሄድና አጣለዋለሁ።
እኔ አይደለም እኔ ይኸውልህ ብቻዬ ስለሆንኩ ነው አይደል የደበደቡኝ።
አንተ በእነሱ በእነሱ ምክንያት እንደዚህ መሆን በሃይሚና በቡርኬ ጉዳይ ነው እንደዚህ ያደረጉ።
ስለሆንኩ ነው የደበደቡኝ። አዎ
ሮዛንም ወንድሟንም እጨርሳቸዋለሁ። እሺ
ሰፈራቸው ደግሞ አዲስ ሰፈር የሚባል ሰፈር ነው እዚህ ፋይቀን።
ወይ
አሁን ተረጋጋና ማለት ነው ይሄ ቪዲዮ ማለት ነው ዓለም ሕዝብ ማየት አለበት። በቃ ሁሉም ማየት አለባቸው። የጨረቃ family ዎችም የግሪስ family ሁሉም ማወቅ አለበት። እኔ ተደበድቤ ያለው በቃ ያው አይደል እንዴ? በቃ ያ ልጅ ለህግ ይቅረብልኝ። በቀደም በሰራሁት ቪዲዮ ላይ የደበደበኝ ልጅ ነው ጠብቆ በማታ ያስደበደበኝ ድጋሚ ማለት ነው ልጁ። እኔ ሌላ ምንም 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 ነገር የለም። ልጁ ለህግ ይቅረብልኝ፣ ካልሆነ እኔ እስኪሻለኝ ጠብቄ ይሄ ልጅ እገለዋለሁ ነው በቃ ፋይቀን እገለዋለሁ፣ እጨርሰዋለሁ፣ እጨርሰዋለሁ።
እኔ እጣለዋለሁ፣
ፋይቀን እኔ ልጁ ነው
እኔ እጣለዋለሁ። አንተ ግን በእነሱ ምክንያት እንዲህ መሆን የለብህም።
እኔ ለእነሱ ብዬ እንደዚህ በመስዋዕትነት በምከፍልበት ሰዓት እነሱ ደግሞ
የለብህም፣ እንደዚህ መሆን የለብህም። በቃ አዲስ ሰፈሯ እንሄዳለን። አሁን
ልጅቷ ያለችው አዲስ አበባ ነች።
አዲስ አበባ ሄድላታለሁ።
ልጅቷን ነው እኛ
ሄጄ ደግሞ አጥቻታለሁ። አሁንም ድጋሚ ሄድላታለሁ አዲስ አበባ።
ልጅቷን ነው ማግኘት ያለብን። እኔ
ወይኔ ወጥተዋል እኮ
አዎ
ማለት እንጂ ምን ሊመጣ
ውሻ ናቸው። አንድ ወንድ ልጅ ለስድስት ይመታሉ።
ደግፈኝ፣ ደግፈኝ።
አይዞኝ አይዞኝ አይዞኝ።
አይደለም ደግፍ Normal እንደዚህ ደግፈኝና ያዘኝ።
ጓደኛዬ
እንደዚህ ማውራት መቆም አቃተኝ እኮ እኔ ይኸውልህ ይሄን ቪዲዮ የምታየው ከሆነ አንተ የጥቁር አውሬ ወላሞ ልበል አልበል አገኛለሁ። ይኸው ፋይቀን ወንድም አለኝ፣ መከታ አለኝ፣ ብዙ ጓደኞች አለኝ። እኔ እመጣልሃለሁ። እሺ አንቺንም ህይወትሽን ነው ማጠፋው።
ቪዲዮ ካየህ
So ፋይቀን ነው ተረጋጋ። ይሄ ቪዲዮ ላይ ነው አይደል? እኛ እንሄዳለን ሰፈራቸው ስለማውቀው ማለት ነው። ቤተሰብ ቡርኬ ግን
እኛው አታንቀሳቅሰው፣ በዚህ ያዘው።
እሺ በዚህ ላይ ያዘው፣ ደገፍ ደገፍ።
ማይኩን በዚህ ያዘው። ወይኔ ወይኔ፣ ቆይ አሁን ቀስ በል።
እና የጨረቃ family ዎች እኔ እኮ በጣም ነው የጎዳኝ።
እኔ ግን
ሆዴ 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 ውስጡ ውስጡ መጥቶኛል። በቴስት ውስጡ ሆዴ ውስጡ የለም አንጀቴ ጋር ደርሶ ቦክሱ ማለት ነው።
እንደዚህ አንጀቱን እንደዚህ ሆድን ነው ያመጣው።
እንዴ እኔ እሱ ጋር እኔ በጣም ይኸውልህ ልቤን ሁሉ ነገር ነው እንደ ብርድ ነው የተሰኩብኝ።
እኔ ተደግፈው አይዞኝ።
ለአራት ለስድስት ለስምንት ነው የተሰኩብኝ።
የሐኪም ማስረጃ ነው ያዝከው።
ለስምንት ነው የተሰኩብኝ።
ቤተሰብ አሁንም በእነሱ ምክንያት እየደበደበ ፎቶ ይዟል። የእነሱ ፎቶ ምን ያደርግልሃል? በእነሱ ምክንያት እጅግ
በእናትህ እኔ እነሱ ከነሱ ይኸው እኔ ሁለቱ እንዲለያዩ አልፈልግም። ቤተሰብ እንዳነካቸው ፋይቀ እንዳነካቸው እነሱን አንተ እኔ በእነሱ የተነሳ ማለት ነው በእነሱ የተነሳ ምንም ምንም እሆናለሁ እሞታለሁ ብያለሁ።
አሁንም በእነሱ ምክንያት እየደበደበ ፎቶ ለምንድን ነው የምትይዘው?
ስለዚህ ማለት ነው ሃይሚ ቡርኬ
አንተ የሆነ መልስ እያልሰጡክ እነዚህ ልጆች ይኸው እየተሰበርክ ነው፣ እየተመታክ ነው። ምንድን ነው?
ያው ቤተሰብ የቪዲዮ እያያችሁት እንደሆነ ተስፋ አደርጋለሁ። ቡርኬ ሀሳብን ቀይር። በቃ ከሃይሚ ጋር ተለይተ እሄዳለሁ ከዚህ በኋላ መቆየት አልፈልግም ምናምን የምትለው ነገር እኔ ለአንተ ብዬ አንዴ የሁሉ መስዋዕትነት እየከፈልኩ እየተደባደብኩ እየተደበደብኩ ምገባው ለአንተ ብዬ አንዴ
ሮዛንም ወንድሟንም ግን ህይወታቸውን ማጠፋላቸው ነው። ከዚህ
እሷ ነች አይደል ለድሉ ያበቃችን እኛን እኔ እናንተን
ከባድ እርምጃ ነው የምወስድባቸው። እንደዚህ አንተን አድርገው ካላ ከዚህ በኋላ ነው የሁሉም ጠላት ነኝ። ቤተሰብ በጣም ለነሱ ብሎ እየተመታ እየተቀጠቀጠ አሁንም ፎቶአቸው ይዞ ይዞራል። ምንድነው?
እኔ ማለት ነው የሁሉ ውጣ ውረድ፣ ችግር፣ ስቃይ፣ መከራ ማሳልፈው እኮ ሁለቱ እንዳይለያዩ ነው አይደል? አይደል እንዴ?
እየተመታክ እኮ ነው አንተ።
እኔ ልደብደብ ችግር የለውም። እኔ ልደብደብ፣ ግን እኔ ሁለቱ እንዲለያዩ አልፈልግም። በጣም ነው የምወዳቸው። ፋይቀን አሰማኝም እንዴ አንተ?
ለምን እንደዚህ ይሆናል?
ቡሩኬ እና
ለስድስት አንድ ሰው ለስድስት ይመታል። ልብ ካለው አሁን ይጣላል።
እኛ እኮ እንሄዳለን አይደል?
የሚሄድለት ያለበት ቪዲዮን አቋርጠን እንሂድ። በቃ
እንሄዳለን። ፋይቀን በቃ normal ነው። እንሄዳለን፣ ችግር የለውም። መሄዳችን እኮ አይቀርም። ምን አለ አንተ?
በጣም ተናድጃለሁ።
እኔ በጣም ነው የምወዳቸው።
አሁንም የእነሱ ፎቶ ይዘህ ትዞራለህ።
ቅረደውስ
በቃ እኔ ብሩኬ የሰፈሬ ልጅ ነበር።
ወይኔ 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 ቀደደ ፎቶአቸውን።
የእነሱ ፎቶ ይዘህ እንዳትዞር በቃ እንዳትነካቸው። በቃ ከነሱ ጋር አቁም። ቤተሰብ ይቅርታ፣ እኔ በቃ ወድጃለሁ።
ወይኔ ቤተሰብ በቃ እኔ ምንም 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 እኔ ከአቅሜ በላይ ነው። ቪዲዮ እየቀረጸ መሆኑን ስላወቅኩኝ በዚህ ቪዲዮ መቀጠል አለብኝ፣ ማውራት አለብኝ። ሮዚ የምትባይ ልጅ በቃ ከዚህ በኋላ አርፈሽ ቁጭ ብትይ ነው የሚሻልሽ። አርፈሽ ቁጭ ካላልሽ የኔ እጅ መሰበር፣ የኔ መፈንከት፣ የኔ መደብደብ፣ የኔ መቀጥቀጥ ችግር የለውም። ምንም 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 ያመጣብኝ ነገር የለም። ነገ ወጌሻ ቤት ሄጄ ታሽቼ እድናለሁ። ምክንያቱም የቡታጅራ ሕዝብ ፍቅር ነው፣ ያሳክመኛል፣ ያግዘኛል። ቡርኬም ሃይሚም ይሄን ቪዲዮ የሚያዩት ከሆነ እኔን የመርዳት ይረዱኛል ይረዱኛል። ችግር የለውም። በቃ እኔ ታክሜ እድናለሁ። ግን ሮዚ የምትባይ ልጅ ከነሱ ራቂ። አንድ ደግሞ የሆነ ያቆጠቆጠ የቡታጅራ ልጅ አለ ሚኪ ግሬስ የተባለ ከሷ ጋር አሸጎደ አሸጎደደ ምናምን እያልክ ነው እ በቃ አንተንም እኔ ግሩፖችን ሰብስቤ መምጣቴ ስለማይቀር በዚህ ሰዓት ተጠንቀቅ። ማይበርድ ጦርነት ነው የምናስነሳባቸው። የጎሳ ጦርነት ነው የማስነሳው። የጎሳ ማለት ነው።
እስከ
ቪዲዮ አቁም። አሁንም ና እንሂድ፣ ያለበት ቦታ እንሂድ።
ና አይ ቀን እጄ እንዳነከኝ እኔ እንዳነከኝ ና ና፣ ይኸውልህ ለቤተሰቦች ክብር የለህም፣ ለእኔ ቤተሰቦች ክብር የለህም ነው አንተ እንደዚህ የምትለው የምትነደደው።
እንሂድ፣ አቁም። እጅክ ቪዲዮን አቁሙ። ቪዲዮን በቃ በእነሱ ምክንያት አንተ ህይወትህ እንዲጠፋ ነው የምፈልገው።
ከኔ ጋር ጠጋ ብለህ እዚህ ጋር አውርታ አውርታ በቃ ያለ ወደ ቪዲዮ እያየህ አውራ። በቃ አትንቀልቀል፣ ችግር የለውም። በስርዓት እናውራና
ይሄንን በቃ ቪዲዮ እኔ ነኝ በቃ ቪዲዮ ዛሬ ሙዲ አይደለም። በቃ ይሄን ካየሁ በኋላ ተበሳጭቻለሁ።
እኔ እኮ ወንድ ልጅ ነኝ አይደል? እመታለሁ፣ እድናለሁ፣ እነሳለሁ፣ እደባደባለሁ። በቃ እኔ የአቅሜን ያክል ሞክሬያለሁ። የአቅሜን ያክል ሞክሬያለሁ አይደል? የአቅሜን ያክል እኮ ሞክሬያለሁ።
አንድ ለመውገዝ እሷን እንትን ለማለት
ሚኪ ግሬስ የሚባል ልጅ አለ ደግሞ
እሱንም እጣለዋለሁ። ማን ነው ሚኪ ግሬስ? ማን ነው?
ላይ አፈቀርኳት ውሩ ምናምን
ማንም ለምን አይነጠፍላትም? ምን አያገባኝም። እንዲህ አርድለታለሁ እሷን።
ቀን በጉልበት አይደለም። እኔ ይኸውልህ ዋናው አንተ የነሱ ፎቶ ቀደድከው አይደል? ፎቶአቸውን ቀደድክብኝ አይደል? ወይኔ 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 ቤተሰብ እኔ ለቡርኬ ስል አንተ
ደምተ ፎቶ ትላለህ፣ ለዚህ ፎቶ ምናምን ፎቶ ትላለህ። ይሄ ደምተክ
የሃይሚ ፎቶ ቀደድከው፣ የሃይሚ ፎቶ ወይኔ ወይኔ ወይኔ።
አሁንም እየተከራከረላቸው ነው ልጁ።
አንተ ቆይ ምንድን ነው የምትለው? ልጆቹ እኮ ይኸውልህ ቡርኬ አሁን በዚህ ሰዓት ትናንትና ቪዲዮ ካየው ለቅቄሽ ከዚህ በኋላ ልሄድ ነው ምናምን እያላት ነው እሷ። እኔ ከነሱ ጎን ሆኜ ነው የምፈልገው። ለምን አልሞትም?
የብሩኬም ነገር በቃ ከዚህ በኋላ ስለማንም ማለት
አልሞትም። አይጨንቅም፣ ግድ አይሰጥም። ስለኔ ብቻ ነው የምታስበው። ቡርኬ የሰፈር ልጅ አይደለም?
አይደለም።
እኔ እኮ የሰፈር ልጅ ነው ብዬ ነው በቀደም ከአንተ ጋር ሰላም
እኔም ከአንተ ጋር ጣልቻለሁ፣ ሰላም ፈጥሬያለሁ ከአንተ ጋር አይደል? አሁን ግን በእነሱ ምክንያት እንድትሆን አልፈልግም።
እኛ የመልስ ምት መስጠት ያቅተናል ለነሱ።
ይኸው እንሂድበት። በቃ ቪዲዮን አስጀመርኩት።
ልጁ እኮ አውቀዋለሁ። በቀደም እኮ
ቪዲዮን አቁመን እንሂድ በቃ እጣለዋለሁ እኔ እጅ
እናውቀዋለን አይደል? ሰፈሩን በቃ ሰፈሩን ሄደለን። እኛ የምንፈልገው የቡርኬና የሃይሚ አንድ መሆን ነው። በቃ ቤተሰብ አንድ መሆን ነው እኛ የምንፈልገው።
በቃ አሁን ቪዲዮን እናቁመውና
እኔ በቃ እኔ ቤተሰብ ለዚህ ቤት አዲስ ከሆናችሁ share፣ like፣ comment፣ subscribe እያደረጋችሁ እኔ እኮ እጄን አንቀሳቅሰው ስለተባልኩ ነው እንደዚህ ማድረገው። ከታሸሁት በኋላ
መስሎኝ እነሱ ፎቶ ይዘህ ትዞራለህ።
ልቤ ውስጥ ናቸው ቡርኬና ሃይሚ በልቤ ውስጥ ይኖራሉ እስከ ዘላለም ማለት ነው። እና ቤተሰብ ለዚህ ቤት አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ comment፣ ይሄን ቪዲዮ ደግሞ ማለት ነው ለቡርኬና ለሃይሚ አድርሱላቸው። እኔ በእነሱ የተነሳ እንደዚህ ተደብድቤ 2 ቀን የተኛሁት ቤት ወንድ ልጅ ነኝ፣ እነሳለሁ፣ አገግማለሁ፣ ችግር የለውም። ሮዚ ደግሞ ይሄን ቪዲዮ የምታዩ ከሆነ ማለት ነው በቃ ወንድምሽን ገለነዋል።
ገሎ ወንድምሽንም አንቺንሽንም እንዲህ ህይወትሽን ማጠፋልሽ ከዚህ በኋላ አንተ ዝም በል እሰባብራታል። በባለፈው ቪዲዮ እጄ አዲስ አበባ ተደብቃኛለች። እኔ ህይወቷን ነው ማጠፋው። በቃ ከዚህ በኋላ ምንም ነገር አልራራላትም። ስርዓተ ቢስ ነች። አስመታችካ። እኔ ደግሞ አንቺን አልለቅሽም፣ አንቺንም ወንድምሽንም አልለቅም። ማንም ይምጣ ማንንም ላኪ አልሰማሽም። እንደዚህ አድርጋ አስደርገሽዋል። ልጁ ህይወትሽን ነው ማጠፋልሽ ከዚህ በኋላ ማለት ነው። እና ቤተሰብ በጣም ይቅርታ ስሜታዊ ሆኛለሁ። እኔ እኮ ማውራት የምፈልገው ነገር ካለ
አይቀን በቃ አንተ መረጋጋት አለብህ። በቃ ያለ ሴት ልጅ ላይ መዛት የለብህም። ልጁ ማለት ነው የት እንደሚኖር እኔ ስለማውቅ አጣርቻለሁ።
በመሳሪያ እንዲህ ግንባሯን ማለት ነው።
አለኝታ የለኝም ሀገር
እኔ ምን ነኝ? እኔ ምን ነኝ? እንዴት ወገን የለኝም? እንዴት እኔ ምን ነኝ?
እኔ ለስምንት ለስምንት እኔ ለሰባ በባጃጅ ታጅባችሁ መጣችሁ አይደለ?
እኔ እስኪ ና እኔን አውራኝ። ስሜት አታርገኝ።
እኔ ግን ወደ ዘር ይቀየራል ወደ ጎሳ ይቀየራል ብዬ ነው ጦርነቱ እንጂ እኔ ዘመዶቼን ባመጣ ማለት ነው በቃ ማይሆን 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 የጎሳ የለም። ፋይቀን ጥቁር ልጅ ነው ልጁ።
ጥቁር ልጅ ነው፣ እንደዚህ ቂጡን ይዤ በሳንጃ እንጂ እበትነዋለሁ።
አፍርጠው እናቱ ተፍረጥ። ተው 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 ፋይቀን እኔ ለአንተ ነው ማለት ነው። እኔ ዘር ማንዘሮቼን ሰብስቤ ከመሄጄ የኔና የሱ ዘሮች
የምን ዘር ለዚህ እኔ 20 ሰው ገላለሁ አይደለም ስድስት ሰው።
ስማኝ፣ የኔና የሱ ዘሮች
እንዳለ አሲድ እንደዚህ ደፋባቸዋለሁ እየኩኝ የለም ውሃ ነው ብለው እንደ አሲድ እሷንም እንዲህ ብጥስጥስጥሷን ነው ማውጣላት።
አዲስ አበባ እኮ መተናል። 3 ቀን ፈልገናታል። አጣናት። በትልቅ ከተማ እኛ የት እናገኛት?
ስራ አቁሜ ሄጄ አጣኋት።
ከየት እናገኛት?
ፈሪ ነች፣ ፈሪ ነች። አስመታች ምናምን አስመታች።
እሱ አስመታችኝ፣ ሮዚ እኔን አስመታሽኝ አይደል? የሴት አውራ ነሽ አንቺ፣ ጀግና ነሽ።
ወንድምሽንም አንቺሽን እንደዚህ ተለትልሻለሁ። ይሄን ቪዲዮ ግን እዩ በደንብ እተለትላታለሁ።
በደንብ ይዩሽ፣ ጥቁር የነበርሽውን ቆዳሽን በምላጭ ልጭ ገልብጬ ቀይ ነው ማድረግሽ። ሚኪ ግሬስንም አንድ ላይ ሁለታችሁን እንደ ሊጥ
እንደዚህ አቦካቸዋለሁ። ማነው ሊጥ ግሬስ? እሱ እንደዚህ አቦካዋለሁ። አንተ
ሁለቱንም ነው የምናጣብቃቸው። እኔ ብቻ እጄ ይሻለኝ። ወላይታ ሶዶ ልሄድ ነው የአጥንት specialist ሰው እያለ ተብያለሁ።
እዚያ ሄጄ ልታከም ነው።
ደህናውን መጀመሪያ
በቃ ወላይታ ሶዶ refer ተጽፎልኛል።
ደህናውን ከዛ በኋላ ሁሉም ነገር በእኔ ጣል።
Refer ተጽፎልኛል። እኔ ሄጄ እታከማለሁ። እኔ እድናለሁ። ፈጣሪ አለኝ።
ታከም።
ኢንሻአላህ እድናለሁ። ጾሜን ጾማለሁ። ጾማችንን እንጨርሳለን።
በጾም ምድር ደምን አደሙ።
እኔ አሁን የጾም ስለገባ ነው እንጂ ማለት ነው። ጾም ባይገባ ኖሮ ከጾም በኋላ ምን እናገኛቸዋለን?
ችግር የለም። ረመዳን ይውጣ። ከዛ በኋላ ሁሉም ነገር እናካሄዳለን። አሁን እናንተም ደህና ነው። እስከዛ ይሻላል። እስከ ረመዳን
አይደለም። እኔ ሸሪኝ ወጌሻ ቤት እኮ እየተመላለስኩ ነው። በቀን 2000 ብር ነው የማወጣው። በቀን 2000 ብር ነው የማወጣው ወጌሻ ቤት ማለት ነው ቤተሰብ እና የዚህን ሁሉ ተጠያቂነት ካሳውን ሙሉ ነገሩን ጨርሼ ዋጋ አስከፍላታለሁ። አንተ ወንድሟን አደራ ሰጥቻለሁ። እኔ ደግሞ ሮዚን እኔ እንትን እላለሁ እጨርሳለሁ።
በትነዋለሁ።
የእሷን ጉዳይ
ጨርሰዋለሁ። ማንንም በእሷ በኩል እንደዚህ የለም መጥቼ እሟገትላታለሁ የሚል ሰው ካለ አጠፋዋለሁ የእሱንም ህይወት። ናቲን ማወቅ አለበት። ቤተሰብ ግን
ይቅርታ ብላችሁ ስለ ጮሁን በጣም ስሜታዊ ሆኖ ነው። ፋይቀን በጣም ነው የምንወዳችሁ።
ይቅርታ
Subscribe እያደረጋችሁ አበረታቱን።
አሉን ከዚህ በኋላ
በጣም ነው የምንወዳችሁ። መልካም ጾም ለመላው ክርስትና እምነት ተከታዮች፣ ለመላው ሙስሊም እምነት ተከታዮች ነው።